Member ኦችልና member ከ11 ወደ ከ10 ወደ 15 የኢትዮጵያ ስፖርት ፌዴሬሽን member ኣቸው ይዘልቃል፣ 15 ይሆናሉ ይላል። ካሁን በኋላ ከ15ቱ አንድ ከፍተኛ የእግር ኳስ ሙያተኛ ይላል። ሌላ አንቀጽ ላይ ደግሞ የስራ አስፈጻሚ ኮሚቴ ውስጥ የሚገባ የእግር ኳስ እውቀት ያለው ይላል። ከሴት አንድ ይላል ከ15ቱ። ይሄ የፊፋን፣ የካፍን፣ የኢትዮጵያን ህገ መንግስት ይጣረሳል። ሴት አንድ፣ 10 ብቃት ያላቸው ሴቶች ቢኖሩ still አንድ ነው የምናስገባው፣ አንድ ሴት ይላል። ስለዚህ እንዳልነው እርስ በራሱ ይጣረሳል። ህግን የሁሉንም ህግ የፊፋን፣ የካፍን፣ የኦሎምፒክን፣ የኢትዮጵያ ህገ መንግስትን ይጣረሳል። እኔ የገለጸልህ ነበር በእንትን በትክክልም ተነቧል ወይ ይሄ ነው
ተብላልቶ ነው ወይ የተሰራው የሚለው ጥያቄ ይመጣል። ሌላውን አንቀጽ
ወደ አንቀጽ 29 እንሂድ። አንቀጽ 29 ላይ የፌዴሬሽኑ አቋም ይላል። ያው ከፊፋ ሲገለብጡት ፊፋ በአንቀጽ 24 ላይ በ article 24 bodies of FIFA ይላቸዋል። Bodies of FIFA ብሎ የሚያስቀምጠው አንደኛ General Assembly ው ነው፣ ጠቅላላ ጉባኤው። ሁለተኛ council ኡ ምክር ቤቱ። አሁን ስራ አስፈጻሚ አይለውም። በነገራችን ላይ ፊፋ ስራ አስፈጻሚ ማለት ትቷል። ምክንያቱም ስራ የማስፈጸም ስራ አይደለም የሚሰሩት፣ የማማከር ስራ ነው የሚሰሩት። ስራው የሚሰራውማ በ professional ኦች ነው፣ ታች ባሉ professional ኦች ባለሙያው ነው የሚሰራው። ስለዚህ execute የሚያደርጉት ባለሙያዎቹ እንጂ አማካሪዎቹ አይደሉም። እነዚህ በ council ደረጃ ቁጭ ብለው የማማከር ስራ ነው የሚሰሩት፣ በተመራጮችም ስለሆኑ ማለት ነው። በሶስተኛ ደረጃ ጽህፈት ቤት ነው፣ secretary ብሎ የሚያስቀምጣቸው። በአራተኛ ቋሚ ኮሚቴ ወይንም standing ኮሚቴ ብሎ የሚያስቀምጣቸው። በአምስተኛ ገለልተኛ ኮሚቴዎች ነው የሚላቸው፣ independent ኮሚቴ። ወደኛ ጋና ጠቅላላ ጉባኤ አለ፣ እውነት ነው። የስራ አስፈጻሚ ኮሚቴ አለ፣ እውነት ነው። ጽህፈት ቤት አለ፣ እውነት ነው። የኦዲት ኮሚቴ ብለህ ከመጻፍ፣ የውጭ ኦዲተር ብለህ ከመጻፍ እና በስራ አስፈጻሚ ኮሚቴ የተመረጠ ጠቅላላ ጉባኤ የጸደቀ የፍትህ አካላት ከማለት independent ኮሚቴ ትልና ታጠቃልላቸውና በ independent ኮሚቴ ውስጥ ግን እዚህ ውስጥ ያልተካተታል። አምና ሲያጨቃጭቀን የነበረው አንዱ ችግር የምርጫ ጉዳይ ነው። ፊፋ በ independent ኮሚቴ የሚላቸው እነማንን መሰለህ? አንደኛ የውስጥ ኦዲት ኮሚቴዎች አሉት፣ የራሱ independent ኮሚቴ ወይም ገለልተኛ ኮሚቴ ብሎ የሚያስቀምጣቸው። ሁለተኛ ዲሲፕሊን ኮሚቴዎች ናቸው። ሶስተኛ ethics ኮሚቴ፣ አራተኛ appeal ኮሚቴ ወይንም የምንድነው የቅሬታ ሰሚ ወይንም ደግሞ ይግባኝ ሰሚ ኮሚቴ የሚባሉትና እነዚህን አጠቃሎ የያዘ ነው። እዚህ ጋር ስትመጣ ግን አንደኛ ስለ ምርጫ ጉዳይ በተመለከተ የምርጫ ነፃና ገለልተኛ ምርጫን የሚያስፈጽም ኮሚቴ እንደሚኖር ደንብህ አያዝም፣ አላስቀምጥም ደንብ ላይ። በኋላ እንዴት ነው ታዲያ የምታስፈጽመው ምርጫን? በዘልማድ ከዚህ በፊት በነበረው አካሄድ እንድታስፈጽመው ነው መደረግ ያለበት፣ መሻሻል አለበት ብለን ተናግረናል። እውነት ነው። የባለፈውን መተዳደሪያ ደንብ ቢሆን ችግር ያለበት ነው፣ መሰረታዊ ችግር ያለበት እንዲሻሻል ፍላጎት አለን። ሲሻሻል ግን ሌላ አዘቅት ውስጥ የምንገባበት ደግሞ መመሪያ አይደለም ወይም ደንብ አይደለም ይዘህ መምጣት መቻል ያለብንና ይሄ የለውም። ሁለተኛ ethics ኮሚቴ የለውም። በነገራችን ላይ በተለያዩ ሀገሮች ቅድም ባሳየው ሀገሮች ላይ ከዲሲፕሊን ኮሚቴ ከይግባኝ ሰሚ ኮሚቴ በላይ በእግር ኳስ ውስጥ ትልቅ ስልጣን ያለው ethics ኮሚቴ ነው። በፊፋም ethics ኮሚቴ ነው የማስተማር ስራ ሁሉ የሚሰራው ማለት ነው። የፊፋን የ principles of football የሚባሉትን የማስተማር፣ ከዛ ያንን principles of football በምትጥስበት ሰዓት ወደ ዲሲፕሊን ኮሚቴ ትሄዳለህ። ዲሲፕሊን ኮሚቴ ይወስናል። ይግባኝ ሰሚ ኮሚቴም ጉዳዩን ካየ በኋላ ደግሞ በይግባኝ የሚታይበት ሁኔታ ይኖራል። ስለዚህ independent ኮሚቴና even ቋሚ ኮሚቴዎች እዚህ ላይ በዝርዝር አልተቀመጡም። በኋላ ላይ ደግሞ ጽፈዋቸዋል። እነ ቋሚ ኮሚቴ እነዚህ ኮሚቴዎች አሉን በሚል ግን እዚህ ጋር አቋሙ ላይ ግን መጻፍ ነበረበት። ቋሚ ኮሚቴዎቻችን እነከሌ ናቸው፣ ዝርዝር መመሪያቸው ደግሞ ቀጣይ ይወጣላቸዋል፣ በስራ አስፈጻሚ ኮሚቴ በተሰጠው ስልጣን መሰረት መመሪያ ይዘጋጅላቸዋል ማለት ሲገባው በእንደዛ መንገድ ያልተጻፈ ምልኡነት የሚጎለው ነው የሚል ነው።
ጥሩ ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ካፍታ ቆይታ በኋላ ደግሞ ተመልሰን ሌሎች አንቀጾችን እያየን ቆይታ እናደርጋለን። አብራችሁ ነው። ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። የረቂቅ አንቀጾቹ ላይ ነው እየተነጋገርን የምንገኘው። የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ ያወጣቸውን ነገሮች ነው እያነሳን ቆይታ እያደረግን የምንገኘው። ሌሎቹን አንቀጾች እናንሳ። መጨረሻ ላይም ራሳቸውንም የሚያሰናብት አንቀጽ አላቸው፣ እያየነው ነበር በቆይታችን።
አንድ ሁለት አንቀጽ ትንሽ የሚገርም አንቀጾች አሏቸው። አንቀጽ 17 የአባልነት የሚያበቁ መመዘኛዎች ይላል።
ለአባልነት የሚያበቁ
እንግዲህ ክለቦች ናቸው አባሎቻቸው። ከዛ በተቀረ የክልል ፌዴሬሽኖች ናቸው ራሳቸው የነሱ branch ኦች ናቸው። ደረጃውን የጠበቀ የመወዳደሪያና ሌሎች የማዘውተሪያ ስፍራዎች ይላል የሚያስፈልጉ ደረጃውን የጠበቀ እንግዲህ ማለት ነው። ይሄ ጽህፈት ቤት ሰራተኞች፣ ተሳታፊ ስፖርተኞችና ደጋፊዎች ያላቸው መሆን በጽሁፍ የሚያረጋግጡ። አዳምጠኝ። ኢትዮጵያ መስፈርቱን የሚያሟላ ስቴዲየም የላትም። አሁን ማለት ፌዴሬሽናችን ራሳችን የላቸውም፣ ግን በጽሁፈት አረጋግጠው ነበር ማለት ነው ለካፍ። አሁን በጽሁፍ ነው ይሄ መረጃውን አለኝ ብለህ መጻፍ ብቻ ነው የሚያስፈልገው ብቁ ክለብ ለመሆን። ክለቦቻችን ያለባቸውን ችግር ክልል ሲሄዱ እናያለን። አጥር በሌለው ሜዳ ላይ ይጫወታሉ ምናምን። ማረጋገጥ ብቻ ማጫወት የሚያጫውት አለኝ ብለህ የምታረጋግጠው በጽሁፍ ብቻ ነው። ይሄ really የሚያነጋግረን ነገር ነው። ለምን ሄደው አይጎበኙም? ብቁ ነው ወይ አይደለም? መስፈርት የለ የካፍንና የፊፋን መስፈርት ማለት ይገባዋል። ለምን ክለቦቻችን በካፍና በፊፋ መስፈርት የሚያሟሉ ስቴዲየሞቻችን፣ መወዳደሪያ ቦታዎቻችን ማሟላት መቻል አለባቸው። አለበለዛ ይሄ ቀጥታ እኛን ይመለከታል። ማለት ኳስ ተጫዋቾቻችን፣ professional ተጫዋቾቻችን safety ያቸው የተጠበቀ ነው ወይ? ብቃት ባላቸው እና መስፈርቱን በሚያሟሉ ሜዳዎች እየተጫወቱ ነው ወይ? ለእግር ኳስ እድገታችን በጽሁፍ ብቻ ነው ማረጋገጥ ያለባቸው ክለቦች በጽሁፍ። ማንም ሰው ሄዶ check አያደርጋቸው፣ ብቃታቸው መስፈርት የለውም፣ ምንም ሌላ መስፈርት የለውም። በጽሁፍ ማረጋገጥ ብቻ ነው።
በጽሁፍ ብቻ ይላል።
እና ሌላ አንቀጽ 28 ደግሞ እንውሰድ። አንድ ነገር ይሄ በጣም የሚያነጋግረን ነው። አንቀጽ 28 ላይ የክብር አባላት ይላል። የክብር አባላት የሚል ማዕረግ ሲሰጣቸው የሚችሉት የቀድሞ የስራ አስፈጻሚ ኮሚቴ እና የቋሚ ኮሚቴ አባላት እንዲሁም ግለሰቦች የስራ አስፈጻሚ ኮሚቴ በእጩነት ለጠቅላላ ጉባኤው ያቀርባል ይላል። በቀረቡበት እጩዎች ላይ ጉባኤው ውሳኔ ያሳልፋል ይላል። ስማ፣ ራሳቸው ናቸው፣ ብቻቸውን ናቸው የክብር አባል መሆን የሚችሉት። ሌላ ማንም ሰው አይችልም። አንተ የ World Cup ን የበላ አሰልጣኝ ቢኖረን የክብር አባል መሆን አይችልም። World Cup የበላ ተጫዋቾች ሻምፒዮን የሆኑ World Cup ሄዶ ሻምፒዮን የሆኑ ተጫዋቾች ቢኖሩን ምንም chance የላቸው። ሙያተኛውን አውጥተውታል ከዚህ ላይ ከክብር አባልነት።
የለም። ጥሩ።
Okay፣ ወደ አንቀጽ 43 እንሂድ። የስራ አስፈጻሚ ኮሚቴ የሚለው ጋር የስራ አስፈጻሚ ኮሚቴ ጥንቅር እንግዲህ ባለፈው የነበረው ያው የስራ አስፈጻሚ ኮሚቴ ጥንቅር 11 እንደሆነ ነው የሚያስቀምጠው። ያው 11 መሆኑ የክልል አደረጃጀትን መሰረት መደረጉን ነው እንጂ የሚነግርህ በግልጽ ግን ከዚህ ክልል፣ ከዚህ ክልል፣ ከዚህ ክልል በሚል የገለጸው ነገር የለም። እዚህ ጋር ለማስተካከል ሞክረዋል። ለማስተካከል የሞከሩት ምንድን ነው? የስራ አስፈጻሚ ምርጫዎች በክልልና በከተማ አስተዳደር ፌዴሬሽን እንዲደረግ እና የጠቅላላ ጉባኤው ፕሬዚዳንቱን፣ ምክትል ፕሬዚዳንቱን፣ ከፍተኛ የእግር ኳስ ባለሙያውንና የሴት ባለሙያ ወይም የሴት አባልን እንዲመርጥ በሚል ወደ 15 አድርገውታል። እዚህ ጋር አሁን አንዱ ስህተት አንቀጽ 43 ንዑስ አንቀጽ 3 ላይ ምን ይላል መሰለህ? የፕሪሚየር ሊግ አክሲዮን ማህበር የቦርድ ሊቀመንበር ወይም ተወካይ አባል ይሆናል ይላል። መጀመሪያ የፕሪሚየር ሊግ አክሲዮን ማህበር መቋቋሙን ሳታረጋግጥ እንዴት ነው ደንብህን እዚህ ጋር የምታመጣው? ምክንያቱም አክሲዮን የሚያቋቁሙት ክለቦች ናቸው። ከ stakeholder ኦች ጋር ተነጋግረህ ክለቦቹ ካቋቋሙ ከጨረሱ በኋላ ወደዚህ ነው እንጂ ልታመጣ የምትችለው፣ already ወደዱም ጠሉም ያቋቁማሉ በሚል አስተሳሰብ መጥተህ እዚህ ጋር ስራ አስፈጻሚ ኮሚቴ አድርጊያችኋለሁ ብትል ዋጋ የለውም። ምክንያቱም አሁንም ስለሌለ ማለት ነው። እንደውም ከ24 አሁን ወደ 16 ወርዷል ተብሏል። በ16ቱ ክለቦች ነው ወይ የሚቋቋሙ አክሲዮኑ፣ እንዴት ነው የሚሆነው የሚለው ገና ጊዜ የሚፈጅ ስለሆነ፣ ስለዚህ በሌለ ማህበር፣ በሌለ አክሲዮን ማህበር እንዴት የስራ አስፈጻሚ አባል ልታደርገው ትችላለህ? ገና ባልተቋቋመ ማለት ነው። ሌላው የሴት አባል ይላል። የሴት አባል የሚመጡት ከ11ዱም የከተማ አስተዳደርና የክልል አስተዳደር ፌዴሬሽኖች ነው የሚመጡት። 11 ሴት አምጥተህ ታወዳድራለህ ማለት ነው ጠቅላላ ጉባኤ ላይ። እንደገና 10 አባላት የስራ አስፈጻሚ ኮሚቴ 11 አባላት ይመጣሉ። 11 አባላት ከየክልሎቹ ይመጡና ለምክትልነት ይወዳደራሉ እንደገና ማለት ነው። ለፕሬዝዳንትነት ደግሞ ማንም ማቅረብ ይችላል ይላል። 10 ክለብ ከፈረመለት ማንም መወዳደር ይችላል። 30ም 40ም ሊሆን ይችላል። ስለዚህ የምርጫ አፈጻጸሙን በጣም boring ነው ሊያደርገው የሚችለው። ስለዚህ የምርጫ አፈጻጸማችን ደረጃ በደረጃ solve ሊሆን የሚችልበትና ሌሎች ሀገሮች የሚጠቀሙበትን ነገር እኮ መጠቀም ትችላለህ። ለምንድን ነው ግዴታ ጠቅላላ ጉባኤ ላይ ሁሉም ምርጫዎች እንዲመጡ የምታደርገው? ከዛ ባሻገር የከፍተኛ እግር ኳስ ባለሙያ ቅድም ነክቶታል እና እሱ ከፍተኛ እግር ኳስ ባለሙያ መስፈርቱ ምንድን ነው? ምንድን ነው መስፈርቱ? ማን ናቸው ከፍተኛ እግር ኳስ ባለሙያ የሚባሉት? የዩኒቨርሲቲ ምሁራን ናቸው? እግር ኳስ ተጫዋቾች ናቸው?
ማን ነው የሚለውን ነገር ማን ነው መመዘኛውን አውጥቶ የሚሰጥህ? እንደዚህ እንደዚህ አይነት ነገር የትኛውም ቦታ ላይ ስለሌለ ማለት አላየሁም። እኔ በነገራችን ላይ ቅድም ያሳየው አራት ሀገሮች ላይ ከፍተኛ የእግር ኳስ ባለሙያ አባል ይሆናል የሚል ነገር አላየሁኝም። የሴት አባልም በተመለከተ መኖሩ ትክክል ነው፣ ተገቢ ነው። ለሴቶች affirmative action ም ስለሆነ ማለት ነው መሰጠት አለበት። ግን ስትሰጥ 11 ሴት እንደገና አምጥተህ ልታወዳድር ነው ወይ?